የኢትዮጵያ ንግድ ባንክ በቅርቡ በገንዘብ ዝውውር ስርዓቱ ላይ ባጋጠመው ችግር ምክንያት ከ800 ሚሊዮን ብር በላይ ወጪ እንደተደረገበት መሰማቱ በርካቶችን ያስደነገጠና እንዴት ሊሆን ቻለ በሚል የሴራ ትንተና ውስጥ ከመግባት በዘለለ የባንኮች ደህንነት ላይ በርካቶች ጥርጣሬ እንዲፈጠርባቸው ያደረገ ክስተት በመሆን ተመዝግቦ አልፏል። ገጠመኙ እንደምናወራው አለፈ ተብሎ የሚዘለል ሳይሆን እንደኛ ሀገር ላለ ማህበረሰብ ችግሩ የተፈጠረው በ system የሚባል በምን ከባንኩ ይህን ያህል ገንዘብ መዘረፉን ለማስረዳትም ሆነ ማህበረሰቡ ቀድሞ የነበረውን እምነት መልሶ ማግኘት ፈታኝ እንደሆነ እሙን ነው። ሰላምና ጤና በያላችሁበት የዓለም ዳርቻ የምንመኝላችሁ የቻናላችን ቤተሰቦች፣ በዛሬው ቆይታችን በዓለማችን እጅግ አስተማማኝ የሆኑት ባንኮች እነማን ናቸው? በባንክ ኢንዱስትሪው በዓለማችን ስመ ገናና የሆኑትስ የትኞቹ ናቸው? እነዚህም ባንኮች የደህንነት አቅምና አስተማማኝነታቸውስ በምንና እንዴት በማንስ ይገመገማል የሚለውን እንቃኛለን። አብራችሁን ቆዩ። በዓለም አቀፍ ደረጃም ሆነ በሀገራችን የባንክ ኢንዱስትሪና ኢንቨስትመንት እያደገና የተስፋፋ መምጣቱ እሙን ነው። በዚህ ምክንያት የተሻለ የደንበኛ ቁጥርም ሆነ አቅም ያላቸውን ደንበኞች ለመሳብ ባንኮች የተለያየ የማበረታቻ መንገዶችን ይጠቀማሉ። በዚህ መካከል የብድር ወለድን መቀነስና ገንዘቡ ባንክ በተቀመጠ ቁጥር ደንበኛው የሚያገኘውን የ interest መቶኛ ከፍ ማድረግን የሚያካትቱ ሲሆን፣ ገንዘባቸውን በባንኩ በሚያስቀምጡ ደንበኞች ዘንድ ደግሞ የገንዘባቸው ደህንነት ምን ያህል አስተማማኝ ነው የሚለው ጉዳይ ከምንም በላይ ቅድሚያ ይሰጠዋል። ይህ ጉዳይ ደግሞ የበለጠ የሚያሳስብ የሚሆነው ገንዘባቸውን በውጭ አገር ባንኮች የሚያስቀምጡ ኢንቨስተሮችን ወይንም ባለገንዘቦችን ከግምት ስናስገባ ነው። Global Systemically Important Bank ወይንም በምህጻረ ቃል GSIB እየተባለ የሚጠራውና እኛም በምህጻረ ቃሉ እየጠራን የምንነግራችሁ ባንኮችን አሰራርና ጠቅላላ ቁመና እየገመገመ በየዓመቱ ደረጃ የሚያወጣው ዓለም አቀፉ የባንኮች አስተማማኝነት ገምጋሚ ድርጅት የተለያዩ መመዘኛዎችን በመጠቀም በየሀገሩ ያሉ ባንኮች ምን ያህል አስተማማኝ ናቸው ለሚለው ጥያቄ ባንኮችን ከሚገኙበት ሀገር ጋር በደረጃ ያስቀምጣል። እዚህ ጋር አንድ ጥያቄ አንስተን እንቀጥል። ለመሆኑ አንድን ባንክ አስተማማኝ ነው ብሎ ለመመደብ ዋና የሆኑ መመዘኛዎች ምንድን ናቸው? የዘርፉ ባለሙያዎች ለዚህ የመጀመሪያው የየሀገራቱ መንግስታት በተለይ ለግል የባንክ ኢንዱስትሪ የሚያደርጉት ጥበቃና ድጋፍ ሲሆን፣ ሁለተኛው ደግሞ የሀገሪቱ የኢኮኖሚና የኢንቨስትመንት ፖሊሲ አስቻይና ድንገት የማይለዋወጥ ወይም የተረጋጋ መሆኑ ነው ይላሉ። ለምሳሌ የአሜሪካ መንግስት በሀገሪቱ የሚንቀሳቀሱ ባንኮች በኪሳራ ወይም በሌላ ምክንያት ከገበያ እንዳይወጡ ለማድረግ የተቻለውን ሁሉ ያደርጋል። አንዳንድ ጊዜ ባንኮችን ለመደገፍ ከተወሰነው ገደብ በላይ በመሄድ ባንኮችን ከኪሳራ ይታደጋል። በአሜሪካ ሲሊከን ቫሊ የተባለው ባንክ ኪሳራ ባጋጠመው ጊዜም የተደረገውም ይኸው ነበር። በተመሳሳይ የስዊዘርላንድ መንግስትም ለባንኮች ጥበቃና ድጋፍ በማድረግ ረገድ ረዥም ርቀት ይጓዛል። የስዊዘርላንድ መንግስት ከዚህ በተጨማሪ ባንኮችን ከመጠበቅ አንጻር ከፍተኛ የሆነ የፖለቲካ ቁርጠኝነት እንዳለውም ይነገራል። ለምሳሌ ክሬዲት ስዊስ በመባል የሚታወቀው የሀገሪቱ ትልቅ ባንክ ኪሳራ በገጠመው ጊዜ ባንኩን በሚፈለገው ደረጃ ለመታደግ የነበረው ሕግ ተግዳሮት ስለነበረ ፓርላማው በአስቸኳይ ተጠርቶ አጣዳፊ ስብሰባ ካደረገ በኋላ ያንን እንቅፋት የነበረ ሕግ በመሻርና በአዲስ በመተካት ክሬዲት ስዊስ ከአጣብቂኝ እንዲወጣ አስችሎታል። በመሆኑም ይህ የባንኮችን አስተማማኝነት የሚገመግመውና ደረጃ የሚያወጣው ዓለም አቀፋዊ ድርጅት የመጀመሪያዎቹና ቁልፍ የሚላቸው መመዘኛዎች ከላይ የጠቀስናቸውን ሁለቱን የሚያካትት ነው ማለት ነው። በእነዚህና በሌሎች መስፈርቶች ተመዝነው በዓለም ላይ እጅግ አስተማማኝ የተባሉትን 8 ባንኮች ከሚገኙበት ሀገርና ተመራጭ የሆኑበትን ምክንያት ምንድን ነው የሚለውን በዝርዝር እንመልከት። እነኚህ በዓለም ኢኮኖሚ እጅግ ጠቃሚ ሚና አላቸው ተብለው የተለዩት ባንኮች G-SIB በሚለው የተካተቱና ደረጃቸው እምብዛም የማይለያዩ ሲሆን እያንዳንዱ ሀገር ምን ያህሉን ባንኮቻቸውን ወደዚህ ዝርዝር ውስጥ አስገብተዋል የሚለው ነው። ሀገራቱም በየፊናቸው ከሌሎች ባንኮች ይልቅ በዚህ ዝርዝር ውስጥ ያሉትን ባላቸው አቅም ሁሉ ይደግፋሉ። በዓለም ላይ እጅግ አስተማማኝ የተባሉና በ G-SIB ዝርዝር ውስጥ 30 ባንኮች ያሉ ሲሆን ትልቁን ቁጥር በመያዝ የምትመራው አሜሪካ ናት። አሜሪካ እጅግ አስተማማኝ የተባሉና በ G-SIB መዝገብ ውስጥ የተካተቱ ስምንት ባንኮች አሏት። አሜሪካን በመከተል ቻይናና ፈረንሳይ እያንዳንዳቸው አራት አራት አስተማማኝ የተባሉ ባንኮች ሲኖራቸው፣ እነኚህን ተከትለው ደግሞ ጃፓንና እንግሊዝ ሶስት ሶስት ባንኮችን በዝርዝሩ አስገብተዋል። ካናዳና ስዊዘርላንድ እያንዳንዳቸው ሁለት ሁለት ባንኮችን ያስመዘገቡ ሲሆን፣ ጀርመን፣ ሆላንድ፣ ጣሊያን ደግሞ እያንዳንዳቸው አንዳንድ ባንኮችን በዚሁ በ G-SIB መዝገብ ማካተት የቻሉ ሀገራት ናቸው። እዚህ ጋር መታዘብ እንደሚቻለው በዚህ ዓለም አቀፋዊ መዝገብ ውስጥ የተካተተ አንድም እንኳን አፍሪካዊ ሀገር ወይንም ባንክ አለመኖሩ ነው። በየሀገሩ ስለሚገኙት እጅግ አስተማማኝ ባንኮች ቁጥር ይህን ያህል ካልን፣ ከየሀገሩ አንዳንድ ወስደን ስለ ባንኩና የትኛው መመዘኛ ስላሟላ በ G-SIB ዝርዝር ውስጥ እንደተካተተ እንመልከት። በመጀመሪያ ደረጃ ላይ የምናገኘው በዓለም አቀፍ ደረጃም ሆነ በአሜሪካ መሪነቱን የያዘው ጂፒ ሞርጋን የተሰኘውን ባንክ ነው። ጂፒ ሞርጋን በአንደኛ ደረጃ መቀመጥ የቻለው ከሁሉም በላይ ከፍተኛ የገንዘብ ካፒታል ባለቤት መሆኑና ውጫዊ ፋይናንስ ጫናንም ሆነ ሊደርስ የሚችል ማንኛውንም የገንዘብ ወይም የንብረት ኪሳራ አንዳች ተጽዕኖ በዝርዝር እንቅስቃሴው ላይ ሳይከሰት መቀጠል የሚያስችል አቅም ስላለው ነው። ጂፒ ሞርጋን ይህን ምናልባት ሊደርስ የሚችል የቢዝነስ መዋዠቅና የኪሳራ አደጋ መቋቋም ይችል ዘንድ ሌሎች ባንኮች ለአደጋ ጊዜ መቋቋሚያ ብለው ከሚያስቀምጡት የገንዘብ መጠን 2.5% ከፍ ያለ ገንዘብ ያስቀምጣል። በዓለም የባንኮች ደረጃ መለኪያ ደረጃ በአራተኛው ረድፍ ላይ መቀመጥ የቻለ ቀዳሚና ብቸኛው ባንክም ነው። በአሜሪካ ጂፒ ሞርጋንን ተከትለው ባንክ ኦፍ አሜሪካ እና ሲቲ ግሩፕ በሶስተኛው እርከን ላይ ተቀምጠው ይገኛሉ። በሁለተኛ ደረጃ የምናገኘው ሁለት ባንኮችን ሲሆን፣ በቀዳሚነት የጀርመኑ KfW ሲሆን ይህን ባንክ እግር በእግር በመከተል ደግሞ በስዊዘርላንድ ዙሪክ የሚገኘው ካንቶናል ባንክ የተሰኘው እናገኛለን። እነኚህ ባንኮች ተመጣጣኝ የሆነ የካፒታልና የሲስተም ጥንካሬ ያላቸው ሲሆን፣ ለማንኛውም አይነት ሰው በሚባል ደረጃ የባንክ አካውንት ለመክፈት ፈቃደኝነት የሚስተዋልባቸው ናቸው። በተለይ የስዊዘርላንዱ የዙሪክ ካንቶና ባንክ 24 ሰዓት የሚሰራና ደንበኞችን የሚያስተናግዱ ሰራተኞች ያላቸው ሲሆን፣ የእነኚህ ሰዎች ኃላፊነት በዓለም አቀፍ ደረጃ የህዝብ ግንኙነት የማድረግ ተግባርንም ደርቦ የያዘ ነው። የስዊዝ ባንኮች ከሌሎች ዓለም አቀፍ ባንኮች ጋርና ከየሀገራቱ የኢሚግሬሽን ጽሕፈት ቤት ጋርም ግንኙነት በመፍጠርና በጋራ የመስራት ባህል ይታወቃሉ። ከዚህ በተቃራኒው በኖርዌይ ያሉና ከሀገሪቱ 10 ትልልቅ ባንኮች ውስጥ የሚመደቡት ሁሉም በሚባል ደረጃ አገልግሎታቸው በአካባቢያቸው የተወሰነና ዓለም አቀፋዊ የሆነ አገልግሎት የማይሰጡ ናቸው።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በሶስተኛ ደረጃ ላይ የምናገኘው የካናዳውን ሮያል ባንክ ነው። ይህ ባንክ እጅግ ጠንካራ የተባለ የካፒታል አቅም ያለው ቢሆንም ችግሩ በግለሰብ ደረጃ ወይም ለውጭ ዜጋ አካውንት አይከፍትም። ነገር ግን ከዚህ ባንክ ማንኛውም ሰው ቦንድ መግዛትም ሆነ የኢንቨስትመንት ውለታ ውስጥ መግባትና በርከት ያለ ትርፍ ማግኘት ይችላል። በመቀጠል ሶስት የቻይና ባንኮችን በእኩል ደረጃ ተቀምጠው እናገኛለን። እነኚህም የቻይና የግብርና ባንክ፣ የቻይና ኮንስትራክሽን ባንክ እና ICBC የተባሉት ባንኮች ናቸው። እነኚህ ባንኮች እያንዳንዳቸው ለአደጋ ጊዜ የሚያገለግል ተቀማጭ ካፒታላቸው ከሌሎች የቻይናና ዓለም አቀፍ ባንኮች 1.5% የሚበልጥ ያላቸው ናቸው። ባንክ ኦፍ ቻይና ከ2020 ጀምሮ በዓለም የአራተኛ ደረጃን ይዞ የሚገኝ ሲሆን፣ በቻይና ደግሞ ብድር በመስጠት በሁለተኛ ደረጃ ላይ ይገኛል። በሀብት ክምችት ደግሞ ሁሉም ይህን ባንክ የሚበልጡት ባንኮች የሚገኙት እዛው ቻይና ውስጥ ሲሆን፣ እነርሱም ኮሜርሻል ባንክ ኦፍ ቻይና፣ ባንክ ኦፍ ኮሚኒኬሽን እና የቻይና ብሔራዊ ባንክ ናቸው። የባንኩን 64% share የያዘው የመንግስት ኢንቨስትመንት አካል የሆነው ቻይና ሴንትራል ሁጂ የተባለው ድርጅት ሲሆን፣ ሌላውን መቶኛ ደግሞ ሌሎች የ share ባለሀብቶች በይዞታነት ተከፋፍለውታል። ይህ ባንክ ዓለም አቀፋዊ ቅርንጫፎች ያሉት ሲሆን፣ በፖላንድ የነበረው ቅርንጫፉ ከዋስትና ጋር በተያያዘ ውዝግብ አስነስቶ እንደነበረ ይነገራል። በተረፈ የቻይና የባንክ ኢንዱስትሪ ተከታታይና ከፍተኛ እድገት በርካታ ኢኮኖሚስቶችን ስለ ኮሚኒዝም ያላቸውን አመለካከት እንዲፈትሹ አድርጓል። አምስተኛ ደረጃ ላይ የተቀመጠው ሌላው በ G-SIB መዝገብ አራት ባንኮችን ማስመዝገብ በቻለችው ፈረንሳይ የሚገኘው ባንክ ነው። ይህ ባንክ BNP በመባል ይታወቃል።
ይህ ባንክ የተመሰረተው ሌሎች ባንኮችንና የገንዘብ ተቋማትን በመጠቅለል በ2000 የተመሰረተም ትልቁና ጠንካራው የፈረንሳይ ባንክ ነው። ባንኩ አሜሪካንን ጨምሮ በርካታ ሀገራት ውስጥ የሚንቀሳቀስ ሲሆን በአጠቃላይ 190 ሺህ ሰራተኞች አሉት። የባንኩ ጠቅላላ ንብረትና ሀብት ግምት 2.67 ትሪሊየን ዩሮ ሲሆን በ2024 ብቻ 50 ቢሊዮን ዩሮ ነበረው። ይህ ባንክ ከአውሮፓ ትልቁ ባንክ ሲሆን በዓለም ደግሞ በዘጠነኛ ደረጃ ላይ ተቀምጧል። ባንኩ ከተመሰረተ ጀምሮ በ G-SIB መዝገብ ውስጥ መግባት የቻለ ጠንካራ የገንዘብ ተቋም ነው። ምንም እንኳን ባንኩ የፈረንሳይ ብሔራዊ ባንክ ቢባልም የቤልጅየም መንግስት የ5.3% share ባለቤት ነው። ባንኩ በአውሮፓ ከፍተኛ ዓመታዊ ገቢ ያለው ሲሆን የዚህ ባንክ አስተዋጽኦ በ2000 የአውሮፓ የባንኮች ዓመታዊ ገቢ ከዓለም 72% እንዲሆን አድርጓል። የባንኩ ውጤታማነት እንደተጠበቀ ሆኖ አንዳንድ አወዛጋቢ ጉዳዮችም አላጡትም። ለምሳሌ ድርጅቱ ሰራተኞችን ለማሰልጠን ይጠቀምበት የነበረው ቪዲዮ ይዘት ጸረ አይሁዳዊ የነበረ በመሆኑ ነው። እናም የድርጅቱ ኃላፊዎች አንድን አይሁዳዊ ባልደረባቸውን ያንን ጸረ አይሁድ ያለውንና ሂትለር የአንድ ባንክ CEO ሆኖ የሚታይበትን ቪዲዮ እንዲመለከት በማስገደዳቸው ባንኩ የተከሰሰ ሲሆን ክሱ እንዲቋረጥና ስምምነት እንዲወርድ በ2016 የ40 ሚሊዮን ዶላር ካሳም ለተበዳዩ ተከፍሎ ነበር። ባንኩ በህገወጥ የገንዘብ ዝውውርም በአሜሪካ መንግስት ተከሶ የ10 ቢሊዮን ዶላር ቅጣት የከፈለ ቢሆንም ያንን ድርጊቱን ግን አላቋረጠም የሚባል ሐሜት አሁንም አለ። በስድስተኛና በሰባተኛ ደረጃ ተቀምጠው የምናገኛቸው የጃፓንንና የእንግሊዝ ባንኮችን ነው። ከጃፓን ስንጀምር ጃፓን በ G-SIB መዝገብ ውስጥ ያሉ ሶስት ባንኮች ሲኖራት እነርሱም በተከታታይ ሚትሱቢሺ፣ UFJ የፋይናንስ ተቋም፣ SMBC የፋይናንስ ተቋምና ሚዞሆ ባንክ ይገኙበታል። ሚትሱቢሺ የተባለው የገንዘብ ተቋም የባንክና ሌሎች የቢዝነስ ተቋማት ያለው company ሲሆን ከጃፓን ትልቁ የገንዘብ ተቋም ነው። የ company ው ዋና ቢሮ በቶኪዮ የሚገኝ ሲሆን company ው ጠቅላላ ሀብት መጠን 3.1 ትሪሊዮን ዶላር ነው። ባንኩ በጃፓን ቀዳሚ ቢዝነስ ተቋም ከመሆኑ በተጨማሪ በዓለም በሀብት መጠኑ ከፍተኛ የገንዘብ ተቀማጭ ካላቸው ሁለተኛ ደረጃ ላይ ይገኛል። ባንኩ በጥሬ ገንዘብ 1.8 ትሪሊዮን ዶላር እንዳለው በ2018 የወጣ financial report ያመላክታል። ባንኩ በርካታ shareholders ያሉት ሲሆን 20% የሚሆኑት የጃፓን የግል ኢንቨስተሮችና የአሜሪካና የቻይና ዜጎች ይገኙበታል። ወደ እንግሊዝ ስንሻገር ደግሞ በርክሌ የተሰኘውን የፋይናንስ ተቋም እናገኛለን። በእንግሊዝ ካሉት ግንባር ቀደምና በ G-SIB መዝገብ ውስጥ ካሉት ውስጥ ባርክሌ ባንክ የመጀመሪያው ሲሆን የቀሩት ሁለቱ ደግሞ ኤክሳና ስቴት ስትሪት የተሰኘው ኮርፖሬሽን ናቸው። ባርክሌ አመጣጡ ጎልድስሚዝ የባንክ ቢዝነስ ከሚባለው ድርጅት ሲሆን ባንኩ ከተመሰረተ ወደ 50 ዓመት በኋላ ጄምስ ባርክሌ share በመግዛት የድርጅቱ ባለድርሻ በመሆኑ በ1736 ተቀላቀለ። ይህን ተከትሎም የባንኩ ስም ባርክሌስ ወደሚለው መቀየር ችሏል። ይህ ባንክ በ1896 ሌሎች 10 ባንኮችን ጠቅልሎ ወደ ራሱ ማስገባት የቻለ እጅግ ግዙፍ ባንክ ነው። ባርክሌስ በእንግሊዝ የቦንድ ሽያጭ ገበያ ቀዳሚ ሲሆን በአሜሪካ የኒውዮርክ Stock Exchange ደግሞ ሁለተኛ ደረጃ ላይ የሚገኝ ጠንካራ ባንክ ነው። በ2011 በወጣ ሪፖርት መሰረት ባርክሌስ ድንበር ተሻጋሪ እንቅስቃሴ ካላቸው የገንዘብ ተቋማት ቀዳሚውን ስፍራ መያዝ የቻለና ከእንግሊዝ ውጪ በ40 ሀገራት የሚንቀሳቀስ ባንክ ነው። እንደ ፈረንሳዩ BNP ሁሉ ባርክሌስም አንዳንድ አወዛጋቢ ጉዳዮች የሚነሱበት ሲሆን ከእነዚህ ውስጥ በሙስና የተዘረፉ ገንዘቦችን ለማስተላለፍ የመተባበር ክስና ማዕቀብ ከተጣለባቸው ሀገራት ጋር የገንዘብ ዝውውር ተግባር ውስጥ መገኘትን ያካትታሉ። ይህ ባንክ በ2023 ብቻ ከንግድ እንቅስቃሴው ገቢ ያደረገው ገንዘብ 6.7 ቢሊዮን ዶላር ሲሆን ጠቅላላ የሀብት መጠኑ 1.8 ትሪሊዮን ዶላር መሆኑ ተነግሯል። ድርጅቱ በአጠቃላይ 81 ሺህ ሰራተኞችም አሉት። መጨረሻ ላይ የምናገኛቸው የጣሊያንና የሆላንድ ባንኮችን ነው። እነኚህ ሁለት ሀገራት በ G-SIB አንዳንድ ባንኮች ብቻ ነው ማስመዝገብ የቻሉት። ከጣሊያን በኩል ዩኒክሬዲት የተሰኘውን ባንክ እናገኛለን። ከሆላንድ በኩል ደግሞ ING የተባለውን ባንክ እናገኛለን። ዩኒክሬዲት በ G-SIB የተመዘገበ ብቸኛው የጣሊያን ባንክ ሲሆን ዋና መስሪያ ቤቱ በሚላን ይገኛል። ዩኒክሬዲት ሁለት ባንኮችን በማጣመር በ1998 የተመሰረተና በዓለም በሀብት መጠኑ 34ተኛ ደረጃ ላይ ይገኛል። ባንኩ በበርካታ የፋይናንስ ዘርፎች የተሰማራና በ2022 ብቻ 6.4 ቢሊዮን ዩሮ የተጣራ ገቢ ማስገባት የቻለ ግዙፍ ባንክ ነው። የባንኩ ጠቅላላ የሀብት መጠን በ2022 857.7 ቢሊዮን ዩሮ የነበረ ሲሆን በባንኩ ተቀጥረው የሚሰሩ ሰራተኞች ቁጥርም ከ75,000 በላይ ናቸው። የሆላንዱ አይኤንጂ በተለይ በእግር ኳስ አፍቃሪዎች ዘንድ የሚታወቀው ብራንድና የማንቸስተር ዩናይትድና የቶትናም ክለቦች ማሊያ ላይ የተለመደ ነው። ባንኩ ሆላንድ በ GC መዝገብ ውስጥ ማስገባት የቻለችው ብቸኛዋ ባንክ ሲሆን ዋና መስሪያ ቤቱን በአምስተርዳም አድርጎ በርካታ የዓለም ሀገራት የሚንቀሳቀስ ባንክ ነው። የባንኩ ጠቅላላ ሀብት 967.8 ቢሊዮን ዶላር ከዓለም ትልልቅ ባንኮች ተርታም እንዲመደብ አድርጎታል። ባንኩ በ2022 4 ቢሊዮን የተጣራ ገቢ ማግኘት የቻለ ሲሆን 60,780 ሰራተኞችንም ቀጥሮ ያሰራል። አይኤንጂ ከ11 አውሮፓዊ ባንኮች ጥምረት የተሰራው ኢንተር አልፋ ግሩፕ የተባለ ድርጅት አባል ሲሆን በ40 ሀገራት የሚንቀሳቀስና 53 ሚሊዮን ደንበኞች ያሉት ግዙፍ ባንክ ነው። ውድ ቻናላችን ቤተሰቦች፣ ለዛሬ የዓለም አቀፍ ባንኮች ዝርዝርን በተመለከተ ያጋራናችሁ መረጃ ይህን ይመስል ነበር። እንደተለመደው በቀጣይ በቻናላችን ቢቀርብልን አሊያም ብናውቃቸው የምትሉትን ጥቆማዎቻችሁን በ comment ማስቀመጫው እንድታኖሩልን እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ሌሎች እንዲዳረስ ማድረግ እንድታግዙን በአክብሮት እየጠየቅን፣ ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብነታችሁን አጠናክሩ የሚለው የአክብሮት ግብዣችን ነው። ሰናይ ጊዜ።